ባለመብት ነን ካሉ እዚህ ላለው ለተከፈተው ፍርድ ቤት በወጣው ማስታወቂያ መሰረት ይሄው መብቴ ብለው መቅረብ መቻል አለባቸው የሚል መልስ ነው የሰጠሁትና አሁንም በፍርድ ቤት የወራሽነት መብታቸውን አረጋግጠው ሲመጡ ማንም ሰው አላደርግም ቢል ራሱ ፍርድ ቤት ያስገድደዋል። በዛ መሰረት ህጋዊ የሚሆንበት አካሄድ ሊሆን ይችላል። እኛ አሁንም ቅድም አንድ መፍትሄ እዚህ አካባቢ አንድ ወንድሜ ሲናገር ነበር፣ እዚህ ሹራብ የለበሰው ቢቻል በ arbitration በሚባለው በአስተዳደራዊ በሆነ እንትን ተስማምታችሁ ባለበት ቢቀጥል ጥሩ። ያም ማይሆን ከሆነስ reconcile ተደርጎ ሌላ አካል በመሀላችሁ ሌላ አካል ከዚህ ካሁን ካለው ከተለያየው ኮሚቴ የተለየ ያንን ኮሚቴ form አድርጋችሁ ወደዛ ሄዶ አሁንም ያ ስምምነቱን በጋራ ይዞ የሚፈጽምበት ነገር ቢመቻች ጥሩ ይመስለኛል። እዚህ ላይ ብታተኩሩና ዛሬ ያን መፍትሄ ሰጥታችሁና ቃል አስገብታችሁ ብትሄዱ ጥሩ ይመስለኛል። አመሰግናለሁ።
ሐውልቱም ከተሰራ በኮሚቴ፣ ማሽንም የምንሰጥ ከሆነ በኮሚቴ። ቅድም ወንድሜ እንዳለው አሁን ኮሚቴው ጋር ትችል አልተነሳም ሶስት ሰዎች ስለሆኑ፣ ስለዚህ ይሄ አቋማችን መሆኑን ሚዲያው እንዲያውቅልን እንፈልጋለን። ልዩነቱን ተቀብለን ግን ተመችቶ ያልሆነ መሆኑን ሚዲያው እንዲያውቅልን እንፈልጋለን። ቤተሰብ
የኔ ሀሳብ እና ያው normally brief የሆነ ነገር ከቤተሰብ ግርማ ባለቤቱ ሙሉ ልትሰጥ ትችላለች። እኔ ልናገር የፈለግኩት አንድ ነገር ብቻ ነው፣ ማለት ጥያቄ ሳይሆን ሚዲያ ላይ የወጣ ነገር ነበር እና as if ቤተሰብና ቤተሰብ እርስ በርስ በዚህ ገንዘብ እንደተጣላ ምናምን የሆነ የወጣ ነገር አይተን ደንግጠናል። ይኸው የፍቃዱ ባለቤትም እዚሁ አለች፣ እኛም አለን። ይኸው በሙሉ የፍቃዱ ቤተሰብም እዚህ ብዙ አብዛኛዎችን አለን። የሙሉ ቤተሰቦችም ይኸው እዛ ጋም ከኋላም አሉ። ሁላችንም አለን። ማንም በገንዘብ ዙሪያ የተነጋገረም የተጣላም የተካሰሰም የለም። በፍቅር ነው ያለ ነው። እንደውም ከ2 ቀን በፊትም አብረን ሙሉዬ ቤት ስንጫወት ነው ያመሸነው። ሁላችንም ተሰብስበን ስንበላ ስንጠጣ ያመሸነው እና I don't know ከየት መጥቶ ለምን መግለጫ መሰጠት እንደተፈለገ አልገባኝም። ማለት ከጀርባ ምን ለማለት እንደተፈለገ ስላልገባን እንደውም ስራ አቋርጫውንም የመጣሁት ይቺን ነገር ብቻ ቢያንስ ለማሳወቅ ነው። ጥል የለንም። ይኸው እኔ ፍቃዱ ቤተሰብ ነኝ፣ ሙሉም ይኸው አለች ባለቤቱ። በመካከላችን ምንም ጸብ የለም። በጣም በሰላም በፍቅር ነው ያለነው እና I don't know ቤተሰቡ ተጣላ ገንዘብ no እንዲህ አይነት issue ም አልተነሳም እና ይሄንን ነው እንትን ላይ ፌስቡክ ላይ ማን ነው ጌጡ የሚል ያወጣው ነገር አለ እና
በምን ሚዲያ ነው ብናውቀው?
ግን ጌጡ አይደለም፣ የቴዎድሮስ ተክለአረጋይን share አድርጎት ነው። ትናንት ነበር የወጣው። Share አድርጎት ነበር፣ ግን በኋላ ላይ ተደውሎለት ማስተካከያ ዳጎት
አነሳው መሰለኝ አይደል?
እኮ ይሄ ሚዲያውን አይወክልም እኮ፣ የፌስቡክ ጉዳይ የግል opinion ነው እንጂ ሚዲያ አይደለም። ግን ጥያቄ አለን እሱ ከመጣ።
ተመልሶልኛል። በቃ በቤተሰብ ባለው ነገር ላይ ያው ፈቃዱ እንትና ግርምሽ አለ ሊናገር ይችላል። በቤተሰብ ባለው ነገሮች ላይ እሱ ይናገር።
ኪንጎ ላይ መች ተስማምቶ ያውቃሉ የሚል መግለጫ ሰጥቶ ስለነበረ interview ላይ
ብያለሁ። እናንተን አይደለም፣ ቤተሰብ ተስማምቶ አያውቅም። ሁል ጊዜ ሊጣላ ይችላል ያልኩት።
Interpretation ኑ ግን ልክ እኛ እና it's okay።
አይ፣ አንተ ነው የተረዳኸው እንደዛ።
ከዛ አንጻር ብዙ ሰው እየደወለ እንደዚህ ሲል anyway ቤተሰብ አልተጣላም፣ በምንም ጉዳይ ወደ ፍርድ ቤት አልሄድም እና እንዲያውም ፍቃዱ ከተለየን በኋላ በየወሩ በሱ ቤት እየተሰበሰብን ፍቃዱን የምናስታውስበት ፕሮግራም ሁሉ አለ በየወሩ። ስለዚህ ይሄ እንዳለ ነው። ትናንትና ዳጉ ላይ የቴዎድሮስ ተክለአረጋይ ዳጉ ላይ የወጣውን ጌጡ ተመስገን ኮፒ አድርጎ ወስዶት አውጥቶት ነበር እና ብዙ ሰው ደስ የማይል comment ሰጥቶ ነበር እና as if ምንድን ነበር የሚመስለው በገንዘብ እንደተጣላን፣ በዚህ በተዋጣው ገንዘብ እንደተጣላን ተደርጎ ብዙ ወሬዎች ነበሩ እና anyway ከቴዲ ጋር ተገናኝተን ያንን ነገር ማስተባበያ ሰጥቻለሁ። Maybe ሌሊት ላይ ለቆታል መሰለኝ እሱ። ሌላው ይመስለኛል እኔ ኮሚቴውን በመጀመሪያ ላመሰግን እፈልጋለሁ። ኮሚቴውን እና ሚዲያው ፍቃዱ ከታመመ ጊዜ ጀምሮ ያለውን ነገር ወደ ህዝብ በማቅረብ ተገቢውን ሕክምና እንዲያገኝ፣ የገንዘብና የኩላሊት እርዳታ እንዲያገኝ ሚዲያው ትልቁን role ተጫውቷል እና ሁልጊዜም በምሰጠው interview ላይ ሚዲያውን እንዳመሰገንኩ ነው ያለሁት። እና አሁንም የፍቃዱን ስም ከመጠበቅ አንጻር ቅድም አንዱ ወንድሜ ሲናገር ነበር። በዚህ አጋጣሚ ሚዲያውን ላመሰግን እወዳለሁ። ኮሚቴውንም at the same time አመሰግናለሁ። ኮሚቴውም ጊዜውን፣ ገንዘቡን፣ ጉልበቱን መስዋዕት አድርገው የኮሚቴ አባላት ከመጀመሪያው ጀምሮ በ form ከተደረገ በኋላ ኮሚቴው ሲለፉ ነበረ። ይኸው እስካሁንም አሉ። እንግዲህ ይቺ ክፍተቷ ነች ትንሽ ደስ ያላለችው። ምክንያቱም እነዚህ የኮሚቴ አባላት public figure ናቸው። በየትኛውም ጊዜና ጉዳይ ህዝብ ፊት የሚቀርቡ ናቸው እና በዚህ ጉዳይ ላይ መገኘቱ I personally ቅር ብሎኛል። ለምን ኮሚቴው final አድርጎ አንድ ነገር ለፍቃዱ፣ ፍቃዱ በሞት ተለየ። ከዛ ወዲያ ሐውልቱ ተሰርቶ ሐውልቱንም አስመርቀን፣ ከዛ ወዲያ ኮሚቴው ያለውን የመጨረሻ ስንብት ቢያደርግ፣ እንዲሁ በጋራ እንደተጀመረው በጋራ ቢያልቅ ደስ ይል ነበረ። እንግዲህ እንዲህ አይነት ሁኔታ ውስጥ ገባን፣ ምንም ማድረግ አልቻልንም ይመስለኛል። እኔ ምናልባት እና ሀያዲሽ ልታርሙኝ ትችላላችሁ። ኮሚቴው ክፍተት የመጣው ከመቼ ጊዜ ጀምሮ ነው? ቴዲ ገንዘብ ወስደሃል ተብሎ ስሙ የጠፋ ጊዜ ቴዎድሮስ ብቻውን ነው ሚዲያ ላይ ወጥቶ እኔ ገንዘብ አልወሰድኩም በዝርዝር ሲያቀርብ ኮሚቴው በጋራ አብሮት አልሆነ አልነበረም። ቴዲ ብቻውን ነው የወጣው። እና በእግረ መንገዴን ጥያቄ ለእነ ኃይሉ ለማቅረብ ፈልጋለሁ። ያን ጊዜ ቴዎድሮስ ተሾመ ገንዘብ እኛ እኔና ፍቃዱ ሙሉዬም ሆና ገዳም ነበር የነበር ነው እና ስመለስ ነው እኔ የሰማሁት፣ ቀድሜ ወጥቻለሁ። ስለዚህ ቴዎድሮስ ገንዘብ ወስደሃል ተብሎ ብቻውን ሚዲያ ላይ በወጣበት ጊዜ እንደ ኮሚቴ ሁሉም ተሰብስቦ ለምን አንድ ላይ መግለጫ አልሰጣችሁም? ይህንን ጥያቄ ለማቅረብ ፈልጋለሁ። ምክንያቱም ከዛ ጊዜ ጀምሮ ይመስለኛል ክፍተት የተፈጠረው። ብቻውን ለምን ገንዘቡ እንደ ኮሚቴ ነው የተሰበሰበው። እሱም በ GoFundMe በኩል ያግኘው፣ ኮሚቴውም እዚህ ከኢትዮጵያ ህብረተሰብ የተሰበሰበውም በአጎዛ ባንክ ይግባ። ግን ቴዎድሮስ ያ ሁሉ ስም ሲጠፋበት ኮሚቴው ለምንድን ነው አብሮት ያልሆነው? እሱ ለመጠየቅ እፈልጋለሁ። ከዛ ጊዜ ጀምሮ ይመስለኛል ክፍተት የተፈጠረው። ቴዎድሮስ ተሾመንም አነጋግሬው ነበረ። በወቅቱ በጣም ቅር እንዳለው ለአንድ ዓላማ ተሰብስበን እዛ ላይ ግን ብቻዬን ነው እኔ face ያደረግኩት። ኮሚቴው አብሮኝ ለምን አልሆነም? የሌሎች ችግሮች ቢኖሩ በግል መነጋገር ይቻላል። ነገር ግን እንደ ኮሚቴ ሆነው ግን ለምንድን ነው defend ያላደረጉት ያን ጊዜ? እኔ ይሄ ጥያቄ አለኝ። ከዛ ጊዜ ጀምሮ ይመስለኛል ክፍተት የተፈጠረው። ሌላው ቴዎድሮስ ተስፋዬ ቅድም የተናገርከው ቤተሰቡን በግል ቤተሰቡ ላይ ቅሬታ አለኝ፣ በግል ቴዎድሮስ ተሾመን ትገናኛላችሁ ላልከው ምስጋናዬ እንዳለ ነው ለምትለፉት ልፋት። ነገር ግን ፍቃዱ ከሞተ በኋላ የት ናችሁ ያላችሁት? እናንተ ራሳችሁ የት ናችሁ? የላችሁ። ቤተሰቡን ቀርባችሁ አላነጋገራችሁትም። ምን ላይ ነው ቤተሰቡ አቋሙ ምን ላይ ነው? ምን ሁኔታ ውስጥ ነው ያለው ነገር አልጠየቃችሁም። ማንም የለም አጠገባቸው። ስለዚህ ማንም አልነበረም። ያው እኛ ጭንቀታችን ስለ ገንዘብ please secondary ነው። እኛ ምንም ስለ ገንዘብ ሀሳብ የለንም። እኛ የነበረን ሀሳብ ምንድን ነው? ፍቃዱ አርፏል። Next to that ሐውልት ነው መሰራት ያለበት። ሐውልት ህዝብ እየጠየቀ ነው ስለ ሐውልቱ ብዙ ሰው። ከዛ በኋላ እሱ ወደ ኃይሉ ጥያቄ ኃይሉ ወደ ቴዲ አመጣ። ከዛ ወዲህ ከቴዲ ጋር connection ኑ ተጀመረ ማለት ነው። ስለዚህ ቤተሰብ ለምን ቴዲ ተሾመን ብቻ ቀረባችሁት? እናንተ የምታውቁት ይመስላል። ወደ እኛ አልመጣችሁም እናንተ ራሳችሁ። እኛም ወደ እናንተ መምጣትም አልነበረብንም። ለምን እንደምንመጣው እኛ ምን ጥያቄ ነው የምንመጣው? እኛ ልንመጣ የምንችለው እባካችሁ ይሄን ሐውልት አሰሩልን ነው። ወደ ቴዎድሮስ ተሾመ ተሻገረ ነገሩ የሚል ነገር ነው የሰማሁት ቅድም። ከዛ ወዲያ እኔ ቴዎድሮስ ተሾመን በግል አግኝቼው ምንድን ነው ሐውልቱ የት ጋ ነው ያለው፣ ምንድን ነው የማይሰራበት ብዬ አልኩኝ። ከዛ እሱ ያው የወጡትን ዲዛይኖች አሳይቶኛል። ስለዚህ እኛ እናንተን ትተን በግል ቴዎድሮስ ተሾመን አይደለም የፈለግነው እና እናንተ ነበራችሁ መምጣት የነበረባችሁ እኛ ጋር እንጂ እኛ አልነበረም ወደ እናንተ ሜዳ። ምክንያቱም እናንተ ጋር ለፍቃዱ የሚሆን ገንዘብ እጃችሁ ላይ አለ፣ ኃላፊነት ተሸክማችኋል። ፍቃዱ አረፈ። ከዛ በኋላ ቤተሰብ የት ጋር ነው ያለው? ምንድን ነው መደረግ ያለበት?
ብላችሁ ልጠይቁ ነው የሚገባው እናንተ ነበራችሁ። እና ተጠፋፍተናል፣ ተለያይተናል። ይሄ ሁሉ ክፍተት የተፈጠረውም በዚህ ምክንያት ነው። እኔ I'm sorry በዚህ ሰዓት በዚህ ሁኔታ ውስጥ መገኘታችንም በግሌ ቤተሰቡም ጭምር በጣም ያዝናል። በመሀል እኔ ታምራትን ከቁም ነገር ላመሰግን እወዳለሁ። ዘካሪያስ ከፋና፣ እነሱ ሁለቱ mandate ኡን ወስደው ወደዚህ ደረጃ ከመድረሱ በፊት በግል እናንተ ሁለታችሁን ኮሚቴዎቹን ቴዎድሮስ ተሾመ አገናኝቶ ቤተሰብንም ለማገናኘት ብዙ ጥረት አድርጎ ነበረ፣ ግን አልተሳካም። ያው ወደዚህኛው ዛሬ ወደ ተሰበሰብንበት ጉዳይ ውስጥ ገብተናል። ሌላ ነገሮች ቅድም ማነው አንድ በወንድሜ የጠየቀው፣ by the way በግሌ thank you ቴዎድሮስ ተሾመ፣ ያው የፍቃዱን አደራ ለመወጣት ጥረት እያደረግክ መሆንህን ገልጸሃል። በጣም አመሰግናለሁ። እኔ ሁላችሁም እኔ ቴዎድሮስ ተስፋዬን እስከማውቀው ድረስ ምንም ኮሚቴ ውስጥ አይወድም። ፍቃዱ ስለሆነበት ነው እዚህ ኮሚቴ ውስጥ የገባው። ስለዚህ እናንተ ሁላችሁም ፍቃዱ ስለሆነባችሁ እንጂ እንደዚህ አይነት የተወሳሰበ ነገር ውስጥ መግባት የምትወዱ አይመስለኝም እስከማውቃችሁ ድረስ። እዚህም እንዲህ ካሜራ ፊት ቀርባችሁ እንደዚህ አይነት challenge ኡን face ያደረጋችሁት ፍቃዱና ፍቃዱ ብቻ ስለሆነባችሁ ነው። ይሄ ቤተሰቡ ሊያመሰግናችሁ ይፈልጋል። On behalf of family ላመሰግናችሁ እወዳለሁ። ግን በዚህ መልኩ ባይሆን ጥሩ ነበረ። መቼም ሆኗል። ሌላ አበሻ አረጋውያን ምናምን እንዳልሽው እኔ ከፍቃዱ ጋር በጣም ቅርብ ነኝ፣ ሚስጥረኛው ነው። ስለዚህ ፍቃዱ አይደለም የመሰረተው፣ ፍቃዱ አይደለም የመሰረተው። የመሰረተው ዮርዳኖስ በስምህ ልጠራ ፍቀድልኝ ብሎ፣ by the way clear መሆን ስላለበት ነው በመንገዴ ሀይልሽ ይቅርታ እና በስምህ ልጠራ ፍቀድልኝ ብሎ የዛሬ 3 ወይም 4 ዓመት የመጣ ልጅ ነው። እና ከዛ በኋላ እንግዲህ በፍቃዱ ያው ስስት የለውም። እባክህ ተብሎ ከተለመነ ያለውን ነገር የሚያደርግ ነው። እኔም ትቀርቡታላችሁ፣ እናንተም መመስከር ትችላላችሁ። ፍቃዱ ስስት የለውም፣ የምንም ስስት የለውም። ስለዚህ እባክህ በአባቴ መጠራቴ አላስደሰተኝም፣ በስምህ ልጠራ ብሎ መጣ። ፍቃዱም ይህን ፈቅዶለት ያው የዛሬ አገኘ 3 ወይ 4 ዓመት ቢሆን ነው ፈቅዶለት the whole media እንትን ያለው ጉዳይ ነው፣ ማነው የዘገበው ጉዳይ ነው። ስለዚህ አበሻ አረጋውያን በልጁ ከተከፈተ በኋላ ፍቃዱን በቦርድ ያው በበላይ ጠባቂ አድርጎ ታዋቂም ስለሆነ participate እንዲያደርግ አድርጎታል እንጂ ፍቃዱ የመሰረተው ያቋቋመው አይደለም አበሻ አረጋውያን። ግን አሁን አንዳንድ ሚዲያ ላይ የማየው ነገር ምንድን ነው? አበሻ አረጋውያን ፍቃዱ ከፍቶት እና እሱ የከፈተው አበሻ አረጋውያን እንዲህ ሆኗል እርዱት ምናምን የሚል የተለያየ ሚዲያ ላይ social media ላይ ይወጣል። ያ የተሳሳተ ነው። የፍቃዱ አይደለም፣ የልጁ ነው። በተረፈ እባክሽ እባክሽ።
ምክንያቱም አሁን የቀብሩ ቀን ነው እንግዲህ የህይወት ታሪኩ ሲነበብ ይሄ ነገር የተነገረው። በወቅቱ በእርግጥ ሀዘን ላይ ነበራችሁ፣ ሀዘናችሁ ጥልቅ ነበር። ግን የህይወት ታሪኩ ሲነበብ እናንተም ነበራችሁ። በወቅቱ ይህንን ነገር ለምንድን ነው ማስተባበያ? እኛም mislead ተደርገናል በተነበበው ነገር። ያነበበው ሰው ሁለት ሶስት ጊዜ ደጋግሞ ነብዩ ባየ ነበር፣ ያን ቦታው ላይ ነበር። Officially እሱ አቋቁሞ ሲረዳ ነበር ተብሎ ሲነበብ ሀዘናችሁ መለስ ስትሉ ስትረጋጉ ይህንን ነገር ማስተባበል አልነበረባችሁም ወይ?
ፍቃዱ ነፍሱን ከሚያስደስቱ ስራዎች አንዱ አረጋውያን መርዳት ነው። በጣም እና ይሄ ልክ እንደ ራሱ ያየው ነበር፣ እንደ ራሱ ያየው ነበር። ሄደን ጎብኝተናል። ኃይልሽም ቅድም mention አድርጎታል። እንደ ራሱ ያየዋል ድርጅቱ። ሄደንም ስንጎበኝ የሚያሳዝኑ አረጋውያን ናቸው ያሉት ድርጅት ውስጥ፣ ከመንገድ ላይ እንትን የተባሉ ናቸው፣ የተሰበሰቡ ናቸው። የአእምሮ ታማሚዎችም አሉና በጣም ይሰማው ነበር። ስለዚህ he feels that በቃ እንደ ራሱ ስለሚያስበው ከዛ ስሜት አንጻር እንጂ Founder ሆኖ አይደለም።
በኋላስ የህግ ተጠያቂነት አያመጣም ወይ እያንዳንዳችሁ ላይ ማለት ነው?
እኔ አንድ ነገር መናገር እፈልጋለሁ። በመጀመሪያ ደረጃ ይሄ ኮሚቴ ተሰባስቦ ራሱን ወደ ህዝብ ፊት አውጥቶ ለፍቃዱ ገንዘብ ለማሰባሰብና ህይወቱን ለማዳን ያደረገውን ጥረት ሁሉም የቤተሰብ አካል ትልቅ አክብሮትና አድናቆት ይሰጠዋል። ከዚህ ባለፈ በኮሚቴዎቹ መካከል የዚህ አይነቱ መከፋፈል ተፈጥሮ ይሄ ጉዳይ ወደ ሚዲያ መምጣቱ ደግሞ በግል ስሜት ጥሩ ነው ብዬ አላምንም። በተቻላቸው መጠን ያላቸውን ችግር እዛው ፈተው ቤተሰቡንም ደግሞ ማነጋገር የሚቻልበት possibility ካለ አነጋግረው ጉዳዩ ማለቅ የሚችልበት መንገድ ቢፈጠር ኖሮ የተሻለ ይሆን ነበር። ምክንያቱም የፍቃዱ ስም በዚህ ጉዳይ ሊነሳ ባልተገባው ስለነበር። ከዚህ ባለፈ እኔ አንድ የፍቃዱ ቤተሰብ አካል እንደመሆን ልናገር የምችለው ነገር ቢኖር ምንድን ነው፣ ከዚህ ቀደም ከአቶ ኃይሉ ጋር በተደጋጋሚ ተገናኝተን ተነጋግረናል። እንዴት ነው ያለው አካሄድ፣ ምን ይመስላል? ቤተሰብ መታችሁ የፍቃዱን ባለቤት የረጅም ጊዜ ባለቤቱን መታችሁ ብትጠይቋት ብትተዋት የተሻለ ነገር ነበር የሚል ነገር እንደነበረ አውቃለሁ በግሌ። ከዚህ ውጪ አቶ ቴዎድሮስ ተስፋዬ በተናገረው ላይ እኔ እስከማውቀው ድረስ የፍቃዱ ቤተሰብ በግል ከቴዎድሮስ ጋር የተለየ deal የለው። ይህንን ሌሎችም ሊናገሩ የሚችሉ ይመስለኛል። ወይም ደግሞ የተለየ የተናጠል ግንኙነት አላደረገም። ምክንያቱስ ከኃይሉ ጋር ተገናኝተን ተነጋግረን ነበርና። እንዲያውም እዚህ ወንድማችን አለ አቶ ቴዎድሮስ፣ አቶ ዲሜጥሮስ፣ እሱ ሊናገር ይችላል። የሐውልቱ ስራ በተመለከተ ቴዎድሮስ ጋር ሄዶ ንግግር ማድረግ እና ከእሱ ጋር አንዳንድ ስራዎችን መስራት እንዳለበት የተነጋገሩት ከኃይሉ ጋር ይመስለኛል። እኔ በመጀመሪያ ደረጃ አቶ ኃይሉም የነበረውን ነገር አደንቃለሁ። ጥሩ አይነት አቀራረብ፣ በጥሩ ሁኔታ ነበር እንወያይ የነበረው። ይህ ሐውልት ቢሰራ የፍቃዱ ቤተሰብ መጠየቅ ቢቻል የሚል ነገር እንደነበረ ነው የማውቀው። ከዚህ ውጪ የተናጠል ልዩነት ያለው ግንኙነት እኔ በግሌ አላስታውስም። በግሌ አላስታውስም።
ይሄ ወደ ምን ይመራል?
ማለት
ቴዎድሮስ ይቅርታና ቴዎድሮስ ተሾመ እኮ በግልጽ እየተናገረ ስለሆነ።
እስቲ ሌሎች የቤተሰቡ አባላቶች ደግሞ ያለ ነገር የሚያውቁት ነገር ካለ ይናገራሉ።
እዚህ ላይ አንድ ተጨማሪ ጥያቄ በፍቃዱ ላይ ልትመልስልኝ ነው። በአጋጣሚ የኔን ስም ስለጠራ ነው ከለልከኝ ካሜራ ስሜን ስለጠራ ነው። እኔ ከቴዲ ከሰጠው ሀሳብ ተነስቼ ነው ይህን ነገር ያወራሁት እንጂ እዚህ መድረክ ላይ ነው አሁን ያወቅኩት። ምክንያቱም ቴዲ ከሙሉዬ ጋራ ተገናኝቶ ሊገዙት ያሰቡት እቃ እንዳለ ሁሉ ነገረናል። ከነገረን የተናጠል ግንኙነት ነው ከኮሚቴው ውጪ ማለት ነው። እና ይሄንን ሀሳብ ነው ይሄ ባይሆን ጥሩ ነበረ፣ በጋራ ብናደርገው ጥሩ ነበር የሚል ሀሳብ ነው ያነሳሁት። እና ከዚህ በፊት search አድርገን ቴዲ ከኮሚቴው ጋር ይገናኛል የሚል እሳቤ ይዘን አልመጣንም። እዚህ አሁን እዚህ መድረኩ ላይ ከተነሳው ሀሳብ ተነስቼ ነው ይሄ ባይሆን ጥሩ ነበር የሚለው ነገር ነው።
እኔ አቶ ቴዎድሮስ አንድ ነገር ልበል። እናንተ ያደረጋችሁ ትልቁ ነገር እንዳለ ሆኖ ከዛ በኋላ ቤተሰቡን መጠየቅ የምትችሉበትን መንገድ ብትቀጥሉበት ኖሮ ጥሩ ይሆን ነበር። እውነት ለመናገር በግል አንተንም ሌሎቹንም የኮሚቴ አባላቶቹን የፍቃዱ ጉዳይ ምን ደረጃ ደረሰ፣ እንዴት እየተደረገ ነው ብሎ ለማነጋገር እዚህ ያለን ሰዎች አንድ ሌላ ወንድማችንም አለ ከሙሉጌታ ጋር ሆነን ለማነጋገር ጥረት ተደርጎ ነበር። አልተቻለም፣ አልተቻለም። የእኔ እውቀት ደግሞ እስከዚህ ድረስ ነው ያለው።
እንግዲህ ብዙ ወንድሞቻችን ያሉትን መድገም አያስፈልግም። ኮሚቴው መመስገን ባለበት ደረጃ ተመስግኗል። ነገር ግን ያ ሁሉ አልፎ ያው ፍቄ ካለፈ በኋላ እንደ ቤተሰብ የመጀመሪያ approach ኣችን የነበረው ከኃይሉ ጋር ነው። ኃይሉ የኮሚቴው ሰብሳቢ ስለሆነ ወደ እሱ ቢሮ በተደጋጋሚ መሄድ ነው። ያንንም አድርገናል። ያው ኃይሉ ፊታችን ስላለ ማለት ነው። የመጀመሪያው concern ኣችን የነበረው ሁለት ነገሮች ናቸው። አንዱ ሐውልቱ ደረጃውን በጠበቀ መልኩ የእሱን ስም በሚያጎላ መልኩ ብቻ ሳይሆን ስሙን ጠብቆ ለሚሄድ እንዲሄድ ማድረግ የሚቻልበትን ነገር ከሁሉ በፊት ቀጥሎ ሁሉ ሌላም ሰዎች ብለዋል። የፍቄ ቤተሰብ ባለቤቱ፣ ሌሎችም ወንድሞቹ፣ በተለይ ባለቤቱ እንዴት ነሽ በሏት፣ ቅረቡ። ያ ማለት እኛ ኃይሉን አነጋገርን ማለት in behalf of ኃይሉ ብዙ ኮሚቴዎች አሉና እና ኮሚቴዎች ጋር ያደርሳል ብለን ነው concern ኣችን። አስታውሳለሁ በሁለተኛው ቀጥሮ ወይ ሁለተኛው ወይ ሶስተኛው ላይ ስንሄድ loud አድርጎ፣ ምክንያቱም ወጥረን ያዝ ነው፣ አንድ ነገር ተናገረ። ራሴ lose ያደረኩት ነገር አለ አለ። ያም lose ያደረገው ነገር ምንድን ነው? ገንዘቡን ማውጣት የማይችልበት እሱ ፈራሚ ስላልሆነ ያንን ባለማድረግ በመቻሉ ኮሚቴዎቹ ያው እንደ ራስ የሚሆን ነገር የለምና ያ ነገር አስሮ እንደያዘው ስለሆነም ደውሎ እዛው እሱ ቢሮ ላይ እሱ የ art ባለሙያ ስለሆነ ቴዎድሮስ ተሾመ ጋር ደውሎ ፈቃደኛ ነው ወይ ላገናኝህ፣ እያንዳንዱ step ላይ ስላለንበት ነው አገናኘው፣ እየሰማን እኛ ሁሉ። ስለዚህ ከዚህ በኋላ ስለ ሐውልቱ ስራ እሱ ጋር ያለ ገንዘብ ስላለ በሱ በኩል ፍጥነት ቢኖረው ጥሩ ነው በሚል ፊታችንን ወደ ቴዲ አዞር። ቴዲ ጋር በተደጋጋሚ አንድ ሁለት ሶስት ጊዜ ተገናኝተናል። ሄዶበታል። ለሰማንያው ለማድረስ ጥረት ተደርጓል። ነገር ግን የሙያ ስራ ነውና ከአንዱ አንዱ ከአንዱ አንዱ ሲባል አለፈ። ይህም ካለፈ በኋላ አሁንም ለሚቀጥለው 6 ወር መድረስ አለበት ተብሎ ባለንበት ሁኔታና ይሄኛው ይሻላል ይሄኛውን ጣለው በሚል ዝም ብለን በ layman person ትችት እየሰጠንበት ባለበት ሰዓት ላይ ነው እንደዚህ አይነት ነገሮች ከ2 ቀን በፊት የተሰሙ። ቅድም ግርማ እንዳለው የሁላችንም concern ግርማ ላይም ጫና ፈጥረን እባክህ ወደ ሚዲያ ከመሄዱ በፊት፣ ይሄ የተባለው ፕሮግራም ከመሄዱ በፊት እነኚህ አብረው የሚሰሩ አብረው ያደጉ በሀሳብ መለያየት ብቻ ትልቅ ነገር እንደተፈጠረ ተደርጎ የሚሄድበት ነገር ይቁም በሚል እሱ ጋር እንትን አድርገን ነበር። ይህን እስከሚሆንስ ምን እናድርግ ብለን ትናንትና ኃይሉን ባለበት ቦታ ፈልገን ያቺ በሬዲዮ ላይ ከመስጠቱ በፊት አለበት ቦታ ሄደን እባክህ reconcile የምታደርጉበትን ነገር ፍጠሩ፣ የነገውም reconcile ተደርጎ ስምምነት ከተፈጠረ መሰረዝ ነው በሚለው ሄደን ነበረ። እንግዲህ ያው አልሆነም፣ አልተሳካም። ለዛሬ በቃ። ሌላው እዚህ አንድ ወንድሜ የህግ አግባብ ምን ይሆናል ብሎ ያነሳው አለ። ቴዎድሮስ ተሾመ በግሉ እንግዲህ ደጋግሞ እሱ እንደተናገረው ከህግ አንጻርም ልክ ነው። ከታች የእሱ ስም እስካለ ድረስና በእሱ ስም እስከተሰበሰበ ድረስ ያንን የማወራረድ አንድና አንድ የእሱ ኃላፊነት ነው የሚሆነው። እንዴት ነው ከህጋዊነት ወጪዎቹ በህጋዊነት እንዴት ነው ሊረጋገጥለት የሚችል ጥያቄ አንስቷል እዚህ ወንድሜ ላይ። እንግዲህ አሁን እነዚህ ቤተሰቦች አልተስማሙም፣ ወደ ፍርድ ቤት ሄደዋል ብሎ እኔ ጌጡን አይተነዋል። እኔ ጌጡን personally ደውዬለታለሁ touch ስላደረገኝ immediately እኔ እንዳናገርኩት ከእንትን አወጣ ወዲያው ትናንት 7 ሰዓት ተኩል ምናምን አካባቢ መልሶ ግን ዛሬ post ተደርጓል። ጠዋት ላይ እንዳዩት እኔ ያላየሁትም ሌላ ሰው እንዳለው ቤተሰብ ፍርድ ቤት አድርሰውታል የሚለው ነገር ምን ማለት ነው? አንዱ ከሳሽ ሌላው መልስ ሰጪ ሆኖ ሲቀርብ ነው ወደ ፍርድ ቤት ደርሷል የሚባለው።
ሐውልት ውጭ በሚል አግባብ መሰለኝ በህግ አንጻር ማለት ነው። ስለዚህ አሁንም መደረግ ያለበት ገለልተኛው ይቋቋም የሚለው አሁንም አጽንኦት ቢሰጥበት ቴዲ stress አድርገን ወይ ገለልተኛ ተቋቁሞ እስኪያልቅ ድረስ በዚህ መልኩ አግባብ ቢሆን።
ግን ገለልተኛ በሚደረግ ጊዜ ትርጉሙ ምንድን ነው ለእኛ የሚሰጠን? እኛም እኮ ሰዎች ነን፣ የራሳችን እንትን አለን፣ ቤተሰብ አለን፣ ጊዜያችንን፣ ገንዘባችንን፣ ስራ ፈት አይደለንም። በነገራችን ላይ ድርጅት እንመራለን፣ የጤና ችግር ያለብን አለን። አሁን ስራ እንኳን customer ስራ ሁሉ ትተን የመጣን ሰዎች አለን፣ ቀረጻ ያለን ሰዎች አለን። የፍቄ ጉዳይ ስለሆነ ነው። ግን ትርጉሙ ምንድን ነው? ገለልተኛ የሆነ ነገር ማለት ምን ማለት ነው? ትርጉሙ ምንድን ነው የሚያመጣው እንትን negative ነገር በጣም ቀላል የሆነው ነገር ምንድን ነው? እዚህ ጋር ቴዲ።
ቴዲ ጋር ያለውን ገንዘብ ወደዚህ ጋር አስገብቶ በኮሚቴ መፍታት የሚቻልበት በጣም ቀላል የሆነ ነገር ነው። ወይ ደግሞ እኛ መተው ነው ያለብን። ሰው እኛ አሁን እዚህ ጋር ያለው ሰው ሰልችቶታል። ልንገራችሁ፣ ቅድም እያንዳንዱ ሰው ለቀቅ ያለው እያለ ነው፣ እኔንም በተመለከተ ማለት ነው። እያንዳንዳችን የየግል ጉዳይ እኔ ያለብኝ የጤና ችግር ብነግራችሁ አፋችሁን ትይዛላችሁ። ዛሬ አንዲት stress አያስፈልግኝም አሁን ያለበት situation የዛሬ ሳምንት ሐኪም ቤት የወጣሁት። ስለዚህ እዚህ ጋር ያለው ነገር በቃ ጫና፣ በጣም ከባድ ጫና ነው። በጣም ቀላል ነገር ነው። እዚህ ጋርም ቴዲ አሁን እልህ ፉክክር ውስጥ ከመግባት በጣም ቀላሉ መፍትሄ እዚህ ጋር ቅድም ግርማ ያነሳው ነገር አለ። አልሞከርም፣ በጣም ብዙ ነው የሞከርነው። አሁን ተመልሶ መካሰስ እንዳይሆን እዚህ ጋር እንትን ብናደርገው ነው የሚሻለው እና ምንችለው ሞክረናል። በዚህ መካከል ስህተት ሰርተን ከሆነ በራሳችን ድርጅት ስንመራ mistake እንሰራለን። ማንም አይናገረንም። Damage ብትሰራ company ላይ። ይሄ ግን የማአት ሰው አይን ነው ያለው፣ የማአት ሰው comment ነው ያለው። አንዱ ገንዘቡ ተጠብቆ ለአንዱ እንዲሰጥ ይፈልጋል። የተለያየ ነገር አለ። ለምሳሌ እኔ አሁን ለ dialysis machine ምናምን ከምትለኝ ፋይል ለሰው ቢሰጥ ነው የምፈልገው። መንግስት የማሽን ችግር የለም። የተለያየ ነው ሀሳባቸው። ስለዚህ አሁን እንደገና ከዚህ በኋላ ሌላ ኮሚቴ አቋቁመን የመስራት እኔ ፈቃደኛ ነኝ። በቃ ፍርድ ቤት ይመጣል፣ ገንዘቡ መስጠት ብቻ ነው። ከዚህ ጋር ያለው ይሄ እንዳይሆን ግን እኛ ጥረት አድርገናል። ግልጽ እኮ ነው የ issue፣ በጣም በጣም ግልጽ ነው። ከስድስት ከሰባት ጊዜ በላይ በዚህ ጉዳይ ተነጋግረናል። ኮሚቴውና እኛ የሙከራ ያላረግን አይደለም። አሁን ዝርዝሩ መነጋገሩ ተመልሶ ተመልሶ ወደኋላ ነው የሚሆነውና ሰው ውንጀላ ነው የሚሆነው። እንግዲህ እድል ስጥና እንዝጋ።
እንዳላችሁት በጣም ያማል የእውነት ለመናገር። እና እዚህ ቦታ ላይ ቁጭ ብለን የመጨረሻ የሚባለውን ውሳኔ በዚህ መልኩ ለእናንተ ማሳወቃችን በራሱ በጣም ነው የሚያመው። እዚህ ጋር ባንቀመጥ ከሚፈልጉ ሰዎች number one ነኝ ማለት እችላለሁ። ልዩነት አይፈጠርም ማለት አይቻልም። ልዩነት ይፈጠራል። ግን ይህንን ልዩነት በራችንን ዘግተን እናንተ ጋር ሳንመጣ መፍትሄ ላይ ደርሰን ውጤት ይዘን ብንመጣ ያስደስት ነበር። በጣም ያሳፍራል። እኔ እዚህ አካል በመሆኔ እዚህ ጋር ቆሜ እንደዚህ አይነት ነገሮች ሲወራ በማዳመጤ personally በጣም ያመኛል፣ እያመመኝም ነው። ለህዝቡ ምንድን ነው የምንሰጠው መልእክት? እኔ ለኢትዮጵያ ህዝብ ማስተላለፍ የምፈልገው ነገር ይሄ ገንዘብ የትም አይሄድም፣ ይፈታል። ሁላችንም ጋር ያለው ነገር ይፈታል እና ነገ ጠዋት አንድ ወገናችን ቢታመም፣ አንድ ሰው ቢታመም እምነት የለም ከዚህ በኋላ። እዚህ ጋር የተቀመጥነው ሰዎች ሁሉ እስከ ዛሬ ባለው ነገር አምናችሁን ነው ቁጭ ያልነው። እናንተን ተማምነን ወጥተንም አላሳፈራችሁንም። ግን ዛሬ ላይ ቁጭ ብለን ግን ድርጅት የምንመራ፣ ሀገር እምነት የጣለብን ትላልቅ ሰዎች እዚያ ቁጭ ብለን ይሄንን issue መፍታት አቅቶን እናንተን ሚዲያ ጠርተን እዚህ ጋር በመወነጃጀል ውስጥ በመግባታችን በጣም እናፍራለን። እና የእውነት እኔ እምነት እንዳናጣ ነው። የእውነት ሌላው ይፈታል። በጣም እምነት አለኝ፣ ይፈታል። One way another ቤተሰቡም involve ያደርጋል፣ ኮሚቴውም ወደ ራሱ ነገር ይመጣል፣ እዚህ ጋርም ቴዲም ይመጣል። ሁላችንም ተሰባስበን መፍታት እንችላለን። ግን በእኛ እዚህ ጋር በተፈጠረው ነገር ሁላችንም ህዝብ ጋር እምነት እንዳናጣ ነው የሰጋነው። እዚህ ጋር ያለነው ሁላችንም በህዝብ ጋር ባለን ተወዳጅነት፣ በህዝብ ጋር ባለን ተቀባይነትን እንዳናጣ ነው ስጋት ኖሮን እዚህ ጋር ሚዲያ ላይ ወጣ ነው። እኔ ግን ከዛ በላይ የሚያሰጋኝ ነገር አለ። የሚሞተው ሰው ነገ ታሞ መጥቶ እኔ አንድ ግለሰብ ነኝ፣ መቅደስ ጸጋዬ አንድ ግለሰብ ነች። በህዝብ ዘንድ እምነት ባጣ ባላጣ it's okay፣ ችግር የለውም። ለምን በስተመጨረሻ የምኖረው ከህሊናዬ ጋር ስለሆነ። ግን እዚህ ጋር እኛ በምናደርገው ነገር ነገ ጧት የሚመጣው ግለሰብ፣ ነገ ጧት የሚመጣው ተቸግሮ የሚመጣው ወገናችን በእምነት ማጣት መጎዳቱ ያሳዝነኛል የእውነት። እና የኢትዮጵያን ህዝብ የምለምነው ነገር እባካችሁ የእኛን እንደዚህ መሆን አይታችሁ ነገ ጠዋት የሚመጣውን ሰው ላለመርዳት እጃችሁ እንዳሰበስቡ ነው። እዚህ ጋር ያለ problem ሁሉ ይፈታል፣ for sure ይፈታል የሚል እምነት ነው ያለኝ። እችን ማስተላለፍ ብቻ ስለፈለግኩ ነው። አመሰግናለሁ።
እሺ፣ እኔም በጣም አዝናለሁ በተፈጠረው መለያየት። እኔ የሚያሳስበኝ እንደ ማንኛውም ግለሰብ የህግ ተጠያቂነት ያሳስበኛል። ወደድኩም ጠላሁም ይሄ ገንዘብ በእኔ account ውስጥ ገብቷል። የህግ አማካሪን አማክሬ ቅድም ወንድሜም እንዳስረዳው የህግ ባለሙያ ይመስለኛል እሱ። ስለዚህ የህግ ተጠያቂነቱ ቀጥታ እኔ ጋር ነው የሚመጣው። በእኔ account ውስጥ ለገባው ገንዘብ የህግ ተጠያቂነቱ እኔ ጋር ነው የሚመጣው። እግዚአብሔር ፈቅዶ ሁላችንም የተሰባሰብነው ፍቃዱ ተክለማርያምን ለማዳን ነበረ።
እግዚአብሔር ፈቅዶ አሳክመ ነው የዛሬው መግለጫችን ፍቃዱን መሀላችን አስቀምጠን ድኖልናል ብለን ህዝብ ብናመሰግንበት ጥሩ ነበር፣ ግን አልሆነም። ገንዘቡም የተሰበሰበው እንዲህ አይነት ለወራሽ ለመስጠት ሳይሆን ወይም ሐውልት ለማሰራት ሳይሆን ፍቄን ለማሳከም ነበረ። አልሆነም። እሱ አሁን በሁለት account ውስጥ ገንዘቡ ገብቷል። አንዱ በውጭ ሀገር account ነው፣ አንዱ በሀገር ውስጥ account ነው። የጠፋ ገንዘብ እንደሌለ የሰማችሁ ይመስለኛል። የወጡት ወጪውም በስምምነት ያደረግነው እንደሆነ የሰማችሁ ይመስለኛል። ከዚህ በኋላ ጉዳዩን ህዝብ አውቆታል። ምን ያህል ገንዘብ እንደተዋጣ፣ እኔ ጋር ምን ያህል እንደሆነ፣ እኔም በኃላፊነት የሚያስጠይቀኝ ምን እንደሆነ፣ ኮሚቴውን በኃላፊነት የሚያስጠይቀው የኢትዮጵያ account ላይ ምን ያህል ገንዘብ እንዳለም ታውቋል። በቀጣይነት የገንዘቡ አጠቃቀም ምን ይሁን የሚለውን እኔ ከኮሚቴው ጋር ለመነጋገር ፈቃደኛ ነኝ። ምንም በዚህ ችግር የለብኝም። ገንዘቡ ቋት ውስጥ ይግባ በሚለው አሁን ህዝብ ያወቀው ነገር ስለሆነ ገንዘቡን ቋት ውስጥ ለማስገባትም ችግር የለብኝም። ምክንያቱም አሁን ህዝብ ያወቀው ጉዳይ ነው። እስካሁን ድረስ ብቻዬን እና ብቻቸውን እየተነጋገርን ስለነበረ ነው። አሁን ህዝብ የሚያውቀው ስለሆነ ይህን ያህል የሚያለያየን አጀንዳ አይመስለኝም። ይህን ከመወሰኔ በፊት ግን እንደገና የህግ አማካሪን አማክራለሁ። አሁን በኋላ የሚወጣው ወጪ እንዴት ይውጣ የሚለውን ከቤተሰብም ጋር ከኮሚቴም ጋር ተነጋግረን በጋራ ለመወሰን ምንም ችግር የለብኝም። ኮሚቴው ከኔ ጋር ለመነጋገር ፈቃደኛ ከሆነና ምንም ወጪ አይውጣ የሚል ውሳኔውን የሚያነሳ ከሆነ ስለ ሐውልቱም ለመነጋገር ከዚህ በኋላ ስለሚኖሩት ጉዳዮችም ቤተሰቦቹን ጭምር አንድ ላይ አድርገን አብሬ ለመወሰን ምንም ችግር የለም። የጠፋ ገንዘብ የለም። ቅድም እንዳልኳችሁ ያለውን ገንዘብ እኔ እናንተ በጋራ account፣ እኔ ዋናው በእኔ ስም የተሰበሰበው ገንዘብ ነገ የህግ ተጠያቂነት እንዳያመጣብኝ የምወስንበት አብሬ የምፈርመው መሆኑን ማረጋገጥ ብቻ ነው። ለዚህ ነው በጋራ account እናስገባ ያልኩት። እሱ ስላልተስማማ ወይም ኮሚቴው ስላልተስማማ ነው። በግል አንድም የኮሚቴ member ላይ የገንዘብ ያጠፋል የሚል ጥርጣሬ የለኝም። እንዲህ አይነትም ውይይት በመካከላችን አልተደረገም። ራሴን ከማዳን አንጻር፣ ከህግ ተጠያቂነት፣ ከቤተሰብ ተወቃሽነት ራሴን ከማዳን አንጻር ይህን ገንዘብ እኔ የማላዝበት account ውስጥ የማስገባት ፈቃደኝነት አልነበረኝም። አሁንም የምወስነው ጠበቃዬን አማክሬ። ግን ገንዘቡ እኔ account ም ውስጥ ሆነ የጋራ የተከፈተው ኢትዮጵያ account ም ውስጥ ገባ፣ ካሁን በኋላ ያለውን የገንዘብ አወጣጥ ከኮሚቴው ጋር ተነጋግሮ ለመወሰን ምንም ችግር የለም። የግል አጀንዳም መሆን የለበትም። እባካችሁ ሚዲያዎች ካሁን በኋላ ይሄንንም ይዛችሁ ወደ ህዝብ ስትወጡ በመካከላችን አንድ ትልቅ ሰው አለ፣ ያጣ ነው፣ ባናጣው ጥሩ ነበር። ስለዚህ ከምትወቅሱን ወይም ሰዎች ከመውቀሳችሁ በፊት የፍቃዱን image ጠብቁ። እኛ ግድ የለም ስንደበደብ ይኖርን እኔ ሙያ ውስጥ ከገባ 21 ዓመቴ ነው። አንድም አመት ሳልወቀስ ያለፈበት አመት የለም። እኔ ትከሻዬ ደንዳና ነው፣ ችግር የለም። ከዛም ልምድ በመምጣት ነው ዛሬ ራሴን protect ማድረግ ያለብኝ ከነገ ህግ ተጠያቂነት፣ ከቤተሰብ ተወቃሽነት፣ ከህዝብ ተወቃሽነት። ስለዚህ ማሳረግ የምፈልገው የገንዘብ አወጣጥ ላይ ልዩነት የለንም ከኮሚቴው ጋር፣ ግን ከህጋዊ ተጠያቂነት የመዳን ጉዳይ ላይ ልዩነት አለ። በጋራ ተቀመጠ ገንዘቡ ወይም በተናጠል ተቀመጠ ገንዘቡ፣ አሁንም አካሄዱ ምን ይሁን የሚለው ላይ አሁንም ከኮሚቴው ጋር ለመነጋገር ፈቃደኛ ነኝ። የህግ አማካሪን አማክሬ ግድ የለም ችግር የለም አሁን ህዝቡ አውቆታል ችግር የለም ካለ ቤተሰቦችም ጋር ተነጋግረን ገንዘቡን የማስገባት ችግር የለብኝም። የ dialysis ማሽኑ ልዩነት ካመጣ ከቤተሰቦች ጋር ተነጋግረን ቤተሰቦች ገንዘቡን ከተቀበሉ በኋላ ሊገዙት የሚችሉትን ነገር ስለሆነ ዋናው የ dialysis ማሽኑ ሀሳብ የመጣው ህዝብ ገንዘቡን ያዋጣው ለፍቃዱ ተክለማርያም በጎ ስራ ነው። የኩላሊት ታማሚ ስለሆነ እንዲታከሙበት ነው። ስለዚህ ለበጎ ስራ የተዋጣ ገንዘብ እስከሆነ ድረስ ቢያንስ የተወሰነው ገንዘብ ለበጎ ስራ እንዲውል ከመነጨ ቀና ሀሳብ ነው። ስለዚህ የሀሳብ ልዩነት የለም። ይህንን ቤተሰቡ ገንዘቡን ከተቀበለ በኋላ ሊወስን የሚችለው ነገር ነው። በተረፈ ግን በግል እኔም ለኮሚቴውም ለኢትዮጵያ ሕዝብም ያለኝን ክብር በዚህ አጋጣሚ እገልጻለሁ። በተለይ በተለይ ተሯሩጠው ተሯሩጠው በሚገርም ሁኔታ ለፍቃዱ ገንዘቡን ያዋጡ ውጭ ሀገር የሚኖሩትም ሀገር ውስጥ የሚኖሩ ሰዎችንም በዚህ አጋጣሚ ያወጣችሁት ገንዘብ በትክክል ለሚገባው ዓላማ እንደሚውልና እስካሁን ላደረጋችሁት ርብርብም ከልብ የመነጨ ምስጋናዬን በፍቃዱ ተክለማርያም በቤተሰቦቹና በኮሚቴው ስም አቀርባለሁ። አመሰግናለሁ።
አይ የመጨረሻ ንግግር ይቅር።
በፊትም ልዩነት አልነበረንም፣ አሁንም ልዩነት የለንም።
ገንዘብ አወጣጥ ላይ አይደለም ልዩነታችን የተፈጠረው። በውጭ ሀገር ያለው ገንዘብ እዚህ ኢትዮጵያ መጥቶ account ውስጥ ይግባ የሚል ሀሳብ ላይ ነው ልዩነት ያለው። በእኔ እምነት የትም ተቀመጠ ገንዘቡ የትም ተቀመጠ በአግባቡ እስከወጣ ድረስ፣ ለመጨረሻው ለህጋዊ ባለመብት እስከተሰጠ ድረስ ልዩነት ልንፈጥር አይገባም። እኔ የህግ ተጠያቂነት አለብኝ፣ ስለዚህ በዚህ አልስማማም እንጂ የገንዘብ አወጣጥ ላይ ችግር አልነበረንም መጀመሪያ። ይሄ ሀሳብ ልዩነት መሬት ከወረደ በኋላ ግን ተራራቅን ማለት ነው። ስለዚህ ተገናኝተን መወያየት ስላልቻልን እና በኃይሉ በኮሚቴው ሰብሳቢ recommendation ከባለሙያዎቹ ጋር የሐውልቱን የማሰራት ኃላፊነት ለእኔ ተሰጠ ማለት ነው። ስለዚህ ሐውልት አሰራ ሲባል ሐውልት በነፃ አይሰራም አይደል? ሐውልት በገንዘብ ነው የሚሰራው። ስለዚህ አንተ ጋር ካለው ገንዘብ አንደኛ ፍጥነት ስለሌለው ለእነሱም የነገራቸው ይሄው ነው።
ቴዲ፣ ጥያቄው ገንዘቡን በኮሚቴ ጋር አብሮ ስራ ያልከው የአቋም ለውጥ
ማስረዳት እያስረዳው ነው። የአቋም ለውጥ አይደለም ያደረጉት። የአቋም የመጨረሻ ልዩነት የፈጠረው አቋም ገንዘቡ አንድ ቋት ውስጥ ይግባ ወይም አይግባ የሚለው ነው እንጂ የወጪ ልዩነት አልተፈጠረም።
ማስገባት ችግር የለብኝም ብለሃል።
ስለዚህ አሁንም የህግ አማካሪን አማክሬ ህግ አማካሪ ከተጠያቂነት ነፃ ነህ አስገባ ካለኝ የማስገባት ችግር የለም።
አሁንና
አወጣጥን በተመለከተ ግን ከኮሚቴው ጋር አብሬ ለመስራት ምንም ችግር የለም።
እንቋጭ። 2 ደቂቃ ነው የሚቀረን። መደምደሚያ ላይ አይ እድል ለማንም አልሰጥም። ከዚህ በኋላ የኔን አቋም እናገራለሁ።
እሺ፣ ቤተሰብም እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
No እድል አንሰጥም። በቃ it's much too much ጨርሰናል።
ቤተሰብም በተገኘበት፣ የሚዲያ አካላትን በተገኙበት እንግዲህ የተነሳውን አጠቃላይ ሀሳብ ሁላችሁም በአእምሯችሁ ወስዳችሁ ወይም ይህንን የሚከታተለው ሰው የራሱን ዳኝነት ይሰጣል። ወደ መጨረሻ አካባቢ የተነሳውን ሀሳብ ግን እውነት ለመናገር የኮሚቴ አባላት ወደዚህ አዳራሽ ከመግባታችን በፊት next ስለሚደረጉ ውይይቶች ማንም ሰው ተሳታፊ ሆኖ እንደማይቀጥል እኔን ጨምሮ ስናወራ የነበርንበት ጉዳይ ነው። ለድጋሚ ውይይት የምቀርብ አይመስለኝም። እኔ በግሌ ቀላል የሚሆነው ግን የህግ አማካሪም ጋር ሳንሄድ የባንክ book ኡ ላይ አራተኛ ሰው ሆኖ በመግባት ቴዲ ገንዘቡን ወደ አካውንቱ ማስገባት አጭርና ቀላል መፍትሄ ሰጪ ነው። ይሄ ከሆነ ልንወያይ እንችላለን እንጂ እኔ በግሌ ከዚህ በኋላ I think ሌሎችም አሁን ሲያወሩ ስለነበረ ነው። በጣም ቀላሉ ነገር አራተኛ ሰው ሆኖ ባንክ አካውንቱ ላይ መግባት ነው። አራት ሰው ካልፈረመ ስለማይወጣ ገንዘብ ማለት ነው። ስለዚህ የነበረን የምትቋጨው ነገር ከሌለ
ቋጭ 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 ነው። አመሰግናለሁ። የኮሚቴው አባላት ለመዝናኛ ጭቃ የምናቦካ አይደለንም፣ ለውጤት ነው ሰው ጭቃ ማቡካት ያለበት። በሰላም በፍቅር እንዲያልቅ እንፈልጋለን። አሁንም ቴዲ እንዳለው ገንዘቡን አስገብቶ በኮሚቴ እየወሰንን በጋራ እየመከርን፣ ምክንያቱም ሁላችንም ትላልቅ ኃላፊነት ላይ የኖርን ሰዎች እኮ ነን። Crisis management አይደለም ከዛም በላይ manage እያደረግን እዚህ የደረስን ስለሆነ ቴዲ ገንዘቡን አስገብቶ የቤተሰቡን ችግር የጋራ ችግራችን አድርገን የጀመርነውን ነገር ብንቋጭና እኛም በስማችን የሁላችንም የኛም የቴዲ ሀሳብ ከተለወጠ የኮሚቴው አባላት ከዚህ በኋላ እንዳጠራን ያሉትን እግራቸው ላይ እየወደቁ መልካም ሰዎችም ስለሆኑ ትንሽ ጊዜ ነው ከዚህ በኋላ የምንገናኘው፣ ብንቋጭ በእኛ በኩል ፈቃደኛ ነን። ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። ይሄው ነው እንግዲህ።